ህዝባዊ ውይይት እጅግ መልካም ውይይት ነው። ምክንያቱም እንደዚህ አይነት ውይይቶች ህብረተሰቡን ቀጥታ ችግር ቢኖርም ስለ ኑሮ መውረዱም ስላለው ነገር ጠቅላላ ተጨባጭ ሁኔታ ይመርጡኛል፣ ይመሩኛል ብሎ ከመረጠው የመንግስት አካል የብልጽግና ፓርቲ አባሎች ጋር፣ የበላይ አመራሮች ጋር ግልጽ የሆነ ውይይት አድርጓል። ሀሳቡንም በግልጽ አቅርቧል እና እንደዚህ አይነት ውይይቶች በጣም ሊበረታቱ ይገባልና ቀጣይነት የሚኖራቸው መልካም ነው።
ብልጽግና ከምርጫ በፊት ለህዝብ የገባው ቃል ነበረና ስለዚህ ያንን መሰረት አድርጎ ከህዝባች ወደታች ወርዶ ህዝቡን ለማወያየት፣ የህዝቡን ብሶት ወይም ችግሮች ለማዳመጥ፣ ሁለተኛም ደግሞ በጉባኤውን አስመልክቶ ሀገራችን አሁን ያለችበት ሁኔታ በተመለከተ ዝርዝር ጉዳዮችን ከህዝብ ጋር ለመወያየትና ለመፍታት ቀደም ሲል ይዞት ከምርጫ በፊት ይዞት የነበረው አጀንዳ ስለነበረ፣ ስለዚህ እሱን ይዞት ወርዶ አሁን በዛን መሰረት አድርጎ የተወያየበት ያወያየበት ስለሆነ ጊዜውን ወቅቱን ጠብቆ የተደረገ ህዝባዊ ውይይት ነው ብዬ ወስዳለሁ።
በ mass ሆኖ የምታደርገው ንግግርና specific ወርዶ የምታነጋግረው ነገር አንድ አይደለም። አሁን እንደ ህብረተሰቡ እንደ ክፍለ ከተማው የተደረገው ነገር አሪፍ ነው። ሁሉም ሰው የራሱን ጥያቄ አንስቷል። ያው ብዙ ጋር በጣም ብዙ ጥያቄ ስላለ ያንዳንዱን ልስማ ብትል ጊዜም ላይበቃ ይችላል። ግን የተወሰኑ ጥያቄዎች ተሰምተዋል።
ይህ መድረክ በመዘጋጀቱ እኔ በጣም እድለኛ ነን ብዬ አስባለሁኝ። ያው ብልጽግና ፓርቲ ህዝብን ውይይትን የጋራ በማድረጉና ከህዝብ ጋር በመወያየቱ፣ የህዝብ ጥያቄ ለማዳመጥ ጊዜ በመስጠቱና የህዝብ ችግርን ለመፍታት ይሄንን መድረክ በማዘጋጀቱ እኔ እድለኛ ነው ወይም ደግሞ እኔም እድለኛ ነኝ ብዬ አስባለሁ። ቤቱን ያሳተፈ፣ ህዝብን ያሳተፈ ነፃ መድረክ ነበረ። ሀሳቦች ብዙ ይንጸባረቁ ነበር። ብዙ ሀሳቦች ይንሸራሸሩ ነበረ። ሀሳብም ከመድረክ ይቀበሉ ነበረ።
መድረኩ በ more democratic የሚባል ነው። ሀሳባችንን በእነሱ ውስጥ reflect አድርገናል።
ጥሩ መድረክ ነበረ እና ሁሉም ተሳትፏል። ሁላችንም ሀሳብ ብንሰጥ ደስ ይል ነበር። አሁን ትንሽ ቅር ያለኝ ነገር ምንድን ነው? የአርሶ አደሩ እነሱ ከሌሉ እኛ የለንም። ለብቻቸው በእነሱ ጉዳይ ዙሪያ መድረክ ያስፈልጋል የሚል እምነት አለኝ።
የብልጽግና ፓርቲ አዲስ ያለማመደው አሰራር ነው። ማለት በፊት ያን ያህል ለዚህ በግልጽ ሀሳብን የመግለጽ መብት የለም። አሁን ሁሉም ሰው እዚህ የመጣው ሁሉንም ያማከለ ነው። ነዋሪ ነው፣ የነዋሪው ህብረተሰብ ክፍል ነው። የሃይማኖት አባቶች አሉ፣ ወጣት አለ። ሁሉም የራሱን መብት የራሱን ጥያቄ ፊት ለፊት ነው ሲናገር የነበረው በነፃነት። እንደዚህ ነው፣ ይሄም የሚገድብ የለም። ስለዚህ እንደዚህ አይነት መድረኮችን አሁን እያለማመደ የመጣው አዲሱ ፓርቲያችን ብልጽግና ፓርቲ ነውና መቀጠል አለባቸው።
ማወያየት ብቻ ሳይሆን በቀጣይ ይሄ መድረክ ላይ የተናገርነው ነገር ፍትሐዊ ምላሽ ያገኛል ወይም ምላሽ እናገኛለን፣ ከብልጽግና ጋራ አብረን እንበለጽጋለን በአስተሳሰብ፣ በአመለካከት፣ በተግባር ብዬ አስባለሁ።
እኛ የምንጠብቀው ወርዶ ታች ያለውን ነገር በግብአት ወስዶ አቅጣጫ አስቀምጦ መፍትሄ እንዲሰጠን ነው።